በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ በማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2011 ዓ.ም እየተዘጋጀ የሚቀርብላችሁ የበረሃው ጉዞ የተሰኘው መንፈሳዊ ድራማ ነው። የበረሃው ጉዞ መንፈሳዊ ድራማ ክፍል 1 እነሆ። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ ተዋንያን ዘላለም እንደ እንድሪስ፣ አብርሃም እንደ ከበደ፣ ስዩም እንደ ሲሳይ፣ ማርታ እንደ ፋንታነሽ፣ ወይንሸት እንደ አበበች፣ መቅደስ እንደ አልማዝ፣ አደሉሽ እንደ ወይዘሮ አመለወርቅ፣ በላይነሽ እንደ ትዕግስት፣ እልፍነሽ እንደ ወይንሸት፣ ዘየደ እንደ ያሬድ ናቸው። የበረሃው ጉዞ መንፈሳዊ ድራማ ክፍል 1 እነሆ። የበረሃው ጉዞ።
ሰው መሆኔ ሳስበው ክፉ ስራዬ።
ቆይ ግን ዝም ብለን ልንቀመጥ ነው? አያ አረ ጓዴ ከበደ፣ ባይሆን አንድ 10 ሴቶች ፈለግ ፈለግ አድርግ እንጂ። እኔም እንደው አላህ እንደረዳኝ ከደላሎቹ ጋር ተነጋግሬ አንተም መሄድ ከፈለክ በነፃ እንድትሄድ አደርግሃለሁ። ወላሂ እውነቴን ነው። ግን ልብ በል፣ ቢያንስ ከ6 ሴቶች በላይ ማምጣት አለብህ። ነግሬሃለሁ። በኋላ ባዶ እጅህን እንዳትመጣ፣ ወላሂ እንዳትቀልድ።
አረ ችግር የለውም፣ ብቻ አንተ በነፃ እንድሄድና የደላላዎችን እንዳያስከፍሉኝ አድርግ። እኔ የሰፈሬ ልጆች አነሳሳለሁ። ቆይ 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 ቆይ፣ ስልክ ልደውልና ስራዬን ልጀምር። ማን ጋር ልደውል? ቆይ ፋንታዬ ጋር ልደውልና እሷ ልጆች መሰባሰብ ትረዳኛለች።
ማን ነው የምደውለው? ውይ ከቤ ነው የስደት ጓደኛዬ። ቆይ ላንሳለት። Hello ከቤ፣ hello hello hello።
Hello hello፣ ይሰማል ፈንትሽ? እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን ሰላም ነኝ። እንዴት ነህ የስደት ጓደኛዬ? አለህ እንዴ?
እግዚአብሔር ይመስገን አለሁልሽ። እንዴ ወዴት እሄዳለሁ ብለሽ ነው? አንቺ ቆይ ተስፋ የቆረጥሽው እንዴ? ዝምም ያለሽው ተመልሰን አንሄድም ወደ ሳውዲ?
ወይ ጉድ! ባለፈው እንደሚታወቀው ብዙ ብር ጨርሰን ተይዘን ነው የተመለስነው። ዛሬ ስልሄድ ብል ማን ብር ይሰጠኛል? አርፌ መቀመጡ ይሻለኛል።
አይ አታስቢ፣ በእውነት ከቻልሽ እኮ 6 ሴቶች እኮ ካመጣሽ አንቺ በነፃ ትሄዳለሽ። ባይሆን ጓደኞችሽ ጋር ደዋውለሽ ሰው ፈልጊ፣ ለብሩ አታስቢ።
እውነትህን ነው ከቤ፣ እንደዛም ይቻላል ማለት ነው። በል አሁኑኑ ነው ሰው የምፈልገው። ዛሬና ነገ ሰው ፈልጌ ያለውን ነገር አሳውቅሃለሁ። እሺ።
ቆይ አንድ ጥያቄ አለኝ። ሁሉም ነገር ለበጎ ነው። ማህበር ላይ ገብቼ ልጠይቃቸውና ከቻሉ ያስረዱኝ፣ ካልቻሉ ግን አባቶችን ይጠይቁልኝ። እነዚህ አረቦች እኮ ራሴን አዞሩት። ደግሞ እኔን የከበደኝ የዚች የጀሚሌ ጥያቄ ነው። ቆይ ምን ልበላት? ሁል ጊዜ ንዝንዟ ሃይማኖት አንድ ነው እሱም ሙስሊም ነው ትላለች። ቆይ በድምጽ ልግባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንዴት ናችሁ የእግዚአብሔር ቤተሰቦች? እንዴት ዋላችሁ? እስኪ አንድ ጥያቄ ለመጠየቅ ነበር ከይቅርታ ጋር።
እግዚአብሔር ይመስገን እህታችን። እሺ ጠይቂ፣ እንደውም እንማማርበታለን። ጥያቄሽ በእኛ ካልተመለሰ አባቶች እንዲመልሱልሽ እናደርጋለን።
እሺ አመሰግናለሁ። ጥያቄ ሃይማኖት ስንት ናት? የትኛዋ ሃይማኖት ናት ትክክለኛዋ?
እሺ እህቴ፣ እኔም ከተማርኩት የገባኝን ያክል ላስረዳሽ። በመጀመሪያ እምነት ምንድነው? ሃይማኖትስ? እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከማይታዩት እንዳልሆነ በእምነት እናስተውላለን። ዕብራውያን ምዕራፍ 11 ከቁጥር 1 እስከ 3። ለምሳሌ መንግስተ ሰማያትን የዘላለም ሕይወትን ተስፋ እናደርጋለን። በእምነትም ይህን ተስፋ ያረጋግጥልናል። እግዚአብሔር የሰማያዊ መንግስት አላየነውም። እምነት ይህንን ያላየነውን ነገር ያስረዳናል። ሳይንስ ይህን ሊያደርግ አይችልም። እምነት በፍጹም እውነት ነው፣ absolute truth ላይ እንጂ ሳይንስ በአንጻራዊ እውነት relative truth ላይ የተመሰረተ አይደለም።
በእውነት ለሁላችሁም ቃለ ሕይወትን ያሰማልን። ጥያቄው እጅግ በጣም መልካም ነው፣ ሁላችንንም ያስተምራል። በሉ እኔም ትንሽ ልበላችሁ። ሃይማኖት ማለት ደግሞ እምነትና አምልኮን በአንድ ላይ አጣምሮ የያዘ የእምነትና የአምልኮ ስርዓት ማለት ነው። እግዚአብሔርን አምነን የምናመልክበት ስርዓት ወይንም system ሃይማኖት ይባላል። የዚህም አስተምህሮ ትምህርተ ሃይማኖት ይባላል። ለምሳሌ እግዚአብሔርን እናምናለን፣ እርሱንም እናመልካለን። እርሱን ምን ብለን እንደምናምንና እንዴት እንደምናመልክ ወይንም የአምልኮ ስርዓት እንደምንፈጽም የሚገልጽ ሃይማኖት ነው። ስለዚህ የእምነት መገለጫው ሃይማኖት ነው።
ለሁላችሁም ቃለ ሕይወትን ያሰማልን። አንዲት ሃይማኖት ማለት በአንድ አምላክ ማመን ነው። የአዳም አምላክ የአብርሃምም አምላክ ነው። ያው የአብርሃምም አምላክ የይስሐቅም፣ የያዕቆብም፣ የሙሴም፣ የዳዊትም፣ የጴጥሮስም የኛም አምላክ ነው። ቅዱስ ጴጥሮስ ያመነውን አምላክ እርሱ እንዳመነው አድርገን ካመንን፣ እርሱ እንዳመለከውም አድርገን ካመለክን ከቅዱስ ጴጥሮስ ጋር በሃይማኖት አንድ ነን። ልጆቻችንም እንደዚህ ካመኑ እንደዚህ ካመለኩም አንዲት ሃይማኖት ተጠብቃ ኖረች ማለት ነው። ስለዚህ አንዲት ሃይማኖት ማለት በአንድ ወይም በቁጥርም በባህሪም አምላክን ማመንና እርሱንም በአንድ አይነት አምልኮ ማምለክ ነው። በብሉይም በሐዲስም ያለው አምላክ አንድ ነው። ሐዋርያው አንዲት ሃይማኖት ያለው ስለ አንዱ አምላክ የሚሰብክ መሆኑን ለማስረገጥና ክርስትናም ቀድሞ ከነበረው ሃይማኖት በገሃድ መገለጥ እየቀጠለ ነው እንጂ ክርስትና አዲስ መጣ ሃይማኖት አይደለም ለማለት ነው።
አሜን። ለሁላችሁም እግዚአብሔር ጸጋውን ያብዛላችሁ። አንዲት ሃይማኖት እምነት ማለት ምን ማለት ነው? ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 5። የዚህ መነሻው ሐዋርያው ቅዱስ ጳውሎስ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ብሎ ያስተማረው ነው። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 4 እስከ 5። ይህንን የጻፈበት ዓላማ በሰላም መሳሪያ የመንፈስን አንድነት ለመጠበቅ ይተጉ ዘንድ በመካከላቸው መለያየትን ያስወግዱ ዘንድ ነበረ። በዚህ አገላለጽ መሰረት አንዲት ሃይማኖት ማለት የሚከተሉትን ትርጉሞች እንደሚይዝ ሊቃውንት ያስረዳሉ።
በሉ እህቶች፣ ለዛሬው እዚህ ላይ እናቁምና ወደ ጸሎት እንግባ። ሰዓቱ የጸሎት ነው። ከዛ የመዝሙር ጥናት ስለሆነ ነገ በዚሁ ተመሳሳይ ሰዓት ቀሪውን እንቀጥላለን።
ወይ ጉድ! ህገ ወጥ የአረብ ሀገር ጉዞ በአዲስ አዋጅ ይገታ ይሆን? ወገኔ እኮ አበሳውን አየ። ወንድሜ ያሬድ ምን ትላለህ አንተስ? ዜና እያየህ ነው እንዴ?
አዎ አመለ ሰምቻለሁ። በጣም ያሳዝናል። ሰው ምንም ተስፋ አይቆርጥም። በአሁን ሰዓት ከሳውዲ አረቢያ ተመላሽ ኢትዮጵያውያን በቤት ሰራተኝነት ወደ ተለያዩ አረብ ሀገራት የሚሄደው ኢትዮጵያውያን ላይ የሚደርሰው የአካል ጉዳት፣ ስቃይና እንግልት ለዓመታት የማህበረሰብ ራስ ምታት ነበር። በአሰሪዎች መደብደብ፣ መደፈር፣ የጉልበት ብዝበዛ፣ ክፍያ መከልከልና ሌሎች አስከፊ ስቃዮች ወደ አረብ ሀገራት የሚሄዱ በርካታ ኢትዮጵያውያን እጣ ፋንታ ነበር።
አዎ ልክ ነህ። የኢትዮጵያኑን ስቃይ የሚያሳዩ ቪዲዮዎች በማህበራዊ ድረገጽ ሲለቀቁ ደግሞ የህብረተሰቡ ቁጣ እና ቁጭት ያይል ነበር። ከ5 ዓመት በፊት ሳውዲ ህገወጥ ያለቻቸውን በብዙ ሺህ የሚቆጠሩ ኢትዮጵያውያንን ማስወጣቷን ተከትሎ መንግስት ወደ ተለያዩ የአረብ ሀገራት በቤት ሰራተኝነት የሚደረጉ ጉዞዎችን አግዶ ነበር። ከአንድ ሁለት ዓመት ተኩል በፊት ደግሞ የህዝብ ተወካዮች ምክር ቤት አዲሱን የኢትዮጵያ የውጭ ሀገር ስራ ስምሪት አዋጅ 923 2008 አጸደቀ። አዋጁ ዜጎች ደህንነታቸውና መብታቸው ተጠብቆና ተረጋግጦ በውጭ ሀገር በስራ እንዲሰማሩ የሚያስችሉ ሁኔታዎች ማመቻቸትን በሚመለከት ዝርዝር ሁኔታዎችን ያስቀምጣል።
አዋጁ ምን ይላል?
ውድ ክቡራን አድማጮቻችን፣ እስካሁን ስትከታተሉት የነበረው ከማኅበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል ተዘጋጅቶ የቀረበላችሁን የበረሃው ጉዞ የተሰኘውን መንፈሳዊ ድራማ ክፍል አንድን ነበር። ክቡራን አድማጮቻችን፣ ውድ ጊዜያችሁን መስዋዕት አድርጋችሁ ስላዳመጣችሁን በቅዱስ አምላካችን በልዑል እግዚአብሔር ፍጹም ስም በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። የበረሃው ጉዞ መንፈሳዊ ድራማ ክፍል 2 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለም ዓለም አሜን።
ኧረ